ሁለት ሶስት ጊዜ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ወደ እኛ ሀገር፣ ወደዚህኛ ወደምንገኝበት ወደ አሜሪካ ለሐዋርያዊ አገልግሎት ይመጣሉ። ሲመጡ በርካታ አብያተ ክርስቲያናት፣ በርካታ ምእመናን በአባትነት ይጠብቋቸዋል እና አንዳንድ ምእመናንም እንደው በቤተ ክርስቲያናት ውስጥ ተገኝተው ለምን አልባረኩንም፣ ሳይባረኩን ተመልሰው ሄዱ መጡ ሲባል ነው የምንሰማው። እና ምንድን ነው ሀገረ ስብከቱ በዚህ ዙሪያ ያለው ነገር የሚል ጥያቄ ስላለኝ።
ቅዱስነታቸው እንደ ግለሰብ አይደለም ማያቸው፣ የዚች ታላቅ ቤተክርስቲያን ቤተክርስቲያኗ ናቸው እሳቸው፣ ጉልላቱ ናቸው እሳቸው። የአቀባበል ጉዳይ፣ የዚህ መገናኘት ጉዳይ ብቻ ሳይሆን ከመንበራቸውም ሲንቀሳቀሱ እኮ ብቻቸው መንቀሳቀስ አይቻልም።
ብፁዕ አባታችንም እዚህ ላይ ቸርነት ይታይባቸዋል። ይህን ያህል አብያተ ክርስቲያናት እዚህ አካባቢ ምን ይሰራልናል? ለምን ሰብሰብ ብለው ትልልቅ ካቴድራሎች አይሰሩ የሚል ጥያቄ ይነሳል። ብፁዕ አባታችን
ከክራይ ሰንብተው ርቀታቸውን ጠብቀው ወደ ግዢ ይመጣሉ። ጥሩ deal የሆነ አካባቢ ይገጥማቸዋል። ምናልባት እዛ አካባቢ ያለው ቤተክርስቲያን 5-6 ማይል ሊሆን ይችላል ርቀቱ። ህጉ 10 ነው የሚለው። ያገኙት ቤት በርካሽ ነው፣ የሚያጓጓ ነው።
በእውነት ለመናገር ቤተክርስቲያኗንም በማይመጥን፣ ካህናትን በማይመጥን መልኩም ሲዘዋወርም እንደነበር ሁላችን እናውቃለን። እና በዚህ ዙሪያስ ያለው ሁኔታ እንዴት ነው?
እዚሁ በጽህፈት ቤታችን የአስተዳደር ጉባኤ አባላት በሙሉ ባሉበት የተጠርጣሪውን ካህን ጠርተን አነጋገርን። አላደረግኩትም አሉ።
በእርሱም በቅዱስ ሲኖዶስም በኩል ውግዘትም የተላለፈባቸው ሰዎችም እስካሁን በቤተክርስቲያን መልክም አገልግሎት እየሰጡ ያሉ አሉና እንደዚህ አይነት ቦታ ላይ ሂደው የሚገለገሉ ምእመናንን ምን ማለት ይፈልጋሉ?
የትኛውም ካህን እዛ ቦታ አይሄድም።
የቤተክርስቲያን አካል ነው አይደለ? አንድ አጥቢያ ነው። እንደ አጥቢያው እንደ ቤተክርስቲያን እንዴት ነው የሚቀጥለው?
አሁንም በአንዳንድ ክህነታቸውን ባልጠበቁ ሰዎች አማካኝነት የተነሳ የሌሎችን ክህነት ያንን መናቅ ወይንም ደግሞ ክህነቱን ማቃለል ይህ በራስ እንግዲህ ራስን ከመጉዳት ውጪ የሚያመጣው ጥቅም የለም።
በቅርቡ እርስዎም የሰጡትን እውቅናም እስከ መንፈግ የደረሱበት የካህናትና ምዕመናን ህብረት የሚባልም በዲሲና አካባቢ ነበርና በዚህ ዙሪያ ምንድን ነው ይሄ ህብረት ለምንድን ነው ከሀገረ ስብከቱ እውቅና የተነፈገው? ሌሎችስ እንደዚህ አይነት የሀገረ ስብከቱን አሰራር የሚጣረሱ ነገሮች ይኖር ይሆን?